ማየት ማመን ነው። የተጠቀምኩትን ነገር ላካፍላችሁ።
ሰላም ሰላም፣ ውድ ናፊ ቲዩብ ተከታታይ ቤተሰቦቼ፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ያው ሁል ጊዜ በድምጽ ነው የምታውቁኝ። በቪዲዮ እንደዚህ ብዙ ጊዜ አልወጣም፣ አይመቸኝም። እየሰራውኝ ራሴ ጋር የሚቀርጸኝ ሰው ስለሌለ ማለት ነው። ዛሬ ፀጉሬን በደንብ አርጌ ነው እንግዲህ ማሳያችሁ። ፀጉሬን እንዴት አርጌ ነው በአንድ አመት ውስጥ ከዚች እዚህ ጋር ያስመጣሁት ፀጉሬን ማለት ነው። ጎትቼው አይደለም መቼም፣ በመንከባከብ የመጣ ስለሆነ ማናችሁ ፀጉራችሁ የጆሮዋችሁ እኩያ የሆነ ፀጉር ያላችሁ ሴቶች ብትንከባከቡ እንዲህ ያማረ ፀጉር ይኖራችኋል ማለት ነው። እዩ ከለሩ ሲያምር፣ ዛላው በተለይ ዛላውን በጣም ነው treat ማረገው። ብዙ አይነት ውህድ ነው ማዘጋጀው። እየገባችሁ የለቀኳቸው ብዙ አይነት ቪዲዮዎች አሉ። ማክሶች ብትሉ የፊት ማክስ ጋር ነው፣ ያው የፀጉር ማክስ እና የፊት ማክስ አንድ ላይ ነው ማዘጋጀው። እሱንም እየገባችሁ የፊታችሁ ጥርት ያለ እንዲሆን ማለት ነው። በነገራችን ላይ እኔ ይሄ ንቅሳት ነው እንጂ ኩል ምናምን አልጠቀምም። ምንም አይነት ሜካፕ አልጠቀምም። ፀጉሬን ደግሞ እዩት እስኪ፣ human hair ነው የሚመስለው። መቼም ብዙ ሰው ለራሱ እንደዚህ ሳደርገው ፀጉርሽ አይደለም ምናምን እያለ እንደዚህ እየገባ ያያል ማለት ነው። ፀጉር ስለረዘመ ብቻ አይደለም የሚያምረው፣ በጣም ረጅም ሆኖ የሚያስጠላ ፀጉር አለ። ግን አሁን የኔ ረጅም አይባልም፣ በቃ አሪፍ ነው። ማርም ስበዛ ይመራል እንደሚባለው ፀጉርም በጣም እኮ ስረዝም ውበት ያጣል። ግን አሁን ልክ ይሄ በቂ ነው። በቃ ሴት ልጅ ይሄን አክል ፀጉር ካላት መርዘሙ ብቻ ሳይሆን እንዴት ነው ከለሩ፣ ዛላው፣ መወፈሩ ምናምን ነገር የምለውን ነው ማየት ያለባችሁ ማለት ነው። ይሄን እዩት እንደዚህ በቃ በቂ ነው ይሄ ለሴት ልጅ ማለት ነው። ያው ስረዝምም ያስቸግራል እኮ፣ በጣም ነው የሚሰለቸው ማበጠሩ ምን ማለቱ። እና የእኔ ፀጉር አያድግም የተባለለት የተወሰነለት ፀጉር ነበረ ማለት ነው። በጣም በመንከባከቤ በአንድ አመት ውስጥ ነው ይሄን ፀጉሬ እንትን ያደርኩት እንጂ ይኸው የጆሮዬ ጓደኛ ነበረ ፀጉሬ ማለት ነው። እንደዚህ አሁን ከዚህ በታች በቃ ያደገ ነው እንጂ በእውነት ነው የምላችሁ ገብታችሁ ማየት ትችላላችሁ። በፊት የለቀኳቸው ቪዲዮዎች አሉ። እና ምንድን ነው ፀጉር አሁን ብዙ ጊዜ ያሳድጋል ያረዝማል ይላሉ። መጀመሪያ ፀጉር ምንድን ነው መሆን ያለበት? መንከባከብ ስትጀምሩ በአንድ ሳምንት ውስጥ የሚያሳየው ለውጥ ምንድን ነው? እዚህ ስርስሩ እንትን ነው የሚሆነው፣ በጣም ለስላሳ ይሆንላችኋል። ጫፍጫፉ የሚያያዝ ከሆነ ጫፍጫፉ መፍታታት ይጀምራል። ይሄ ማለት ደግሞ አንድ ለውጥ እያሳየ ነው ማለት ነው። ምቾት ከዚህ ነው የሚጀምረው። ይሄ ስርስሩ ከለሰለሰ ከተመቸው እያለ እየተፍታታ ይመቸዋል ማለት ነው። ከተመቸው ደግሞ ያድጋል ማለት ነው። ፀጉር ሲያድግ አታዩትም፣ ግን ስለሰልስ ታዩታላችሁ። እንዴት ነው ስለሰልስ? በእጃችሁ ስነኩት ለውጥ እንዳለ ታያላችሁ። ስረዝም ግን አታዩም። ሳታውቁት ነው ረዝሞ የምታገኙት ማለት ነው። ምክንያቱም ለስልሷል፣ ተመችቶታል፣ በቃ ያድጋል። ይሄ ማንንም ብትጠይቁ እንደዛ ነው። ለምሳሌ የሆነ አትክልት እኮ እዛ ጋር የሆነ እንደዚህ ስተክሉት አትክልቱ መመቸቱን እንዴት እንደተስማማው እንጂ ሲያድግ ምን አክል በቀን እንደጨመረ አታዩም። ፀጉርም ልክ እንደዛ ምን አክል በቀን እንደጨመረ ስለማይታይ የሚታየው እዚህ ስሩ ምንድን ነው፣ ለስልሷል ወይ፣ በጣም የሆነ soft ሆኗል ወይ፣ ስታበጥሩ አያያዝም ወይ፣ የሚሰባበረው ቀንሷል ወይ፣ የምነቃቀለው ቀንሷል ወይ፣ ይሄን ነው ማየት ያለባችሁ። ካልተነቃቀለ ካልተሰባበረ፣ በጣም ለስላሳ ከሆነ ፀጉራችሁ ያድጋል። እመኑኝ የኔ በቀለም የተበላ ሙጥጥ በቃ ጭርግድ ያለ ፀጉር ነበረ። ፊት ለፊቱ ደግሞ በጣም ወደኋላ የሸሸ ፀጉር ነበረ ፊት ለፊቱ። በጣም ነበረ የምንከባከበው፣ ማላዘጋጅለት ውህድ የለም ማለት ነው። እድሜ ለመዳም ቤት። እና ይኸው አሁን እኔ ኢትዮጵያ ስሄድ ኧረ በምኒ ኬት የመጣ ነው ይሄማ human hair ነው ይሉኛል ማለት ነው። በእርግጠኝነት እስከ ዛሬ ብንከባከበው ታች ይደርስልኝ ነበረ። ግን እኔ አሁን በቃ በዚህ አመት ነው የጀመርኩትና እንደዚህ አይነት የሚያምር ፀጉር አገኘው ማለት ነው። ለዛ ነው እኔ የተጠቀምኩትን እናንተም እንድትጠቀሙ share ማድረግላችሁ ማለት ነው። እየገባችሁ አበረታቱኝ። እዩት እስኪ አያምርም? እና ቪዲዮቼን እዩልኝ። አመሰግናለሁ። እናንተም ተስፋ አድርጋለሁ እንደምትጠቀሙት እንደምትለወጡ። አትጥለቡ። ይሄ ኦንላይን ዘይት አትጥለቡ። እቤታችሁ መዳም ቤት ውስጥ ያገኛችሁትን ነገር ተጠቅማችሁ ፀጉራችሁን ማስተካከል ትችላላችሁ። አንድ ቀን ለፀጉሬ ቅባት ገዝቼ አይደለም ያሳደግኩት፣ በመዳም ቤት ቅባት ነው ያሳደግኩት እና ዘይት ዘይቱን አለ፣ ሁሉ ነገር አለ ቤት ውስጥ። እነዛ እየተጠቀማችሁ ፀጉራችሁን ማሳመር ትችላላችሁ እንጂ 50 ድርሃም 100 ሪያል እያረጋችሁ አታውጡ። ቤት ውስጥ በምታገኙት ነገር ተጠቅማችሁ ፀጉራችሁን እንዲህ ውብ ማድረግ ትችላላችሁ ማለት ነው። አመሰግናለሁ። እየገባችሁ እዩልኝ ቪዲዮቼን። እኔ የተጠቀምኩትን ነው በጠቅላላ share ማድረጋችሁ። አመሰግናለሁ። Subscribe፣ like ማድረጋችሁን ደግሞ አትርሱ።